ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የሰማዕቱ ቅዱስ ጊዮርጊስ ዓመታዊ ክብረ በዓል በደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ተከብሮ ዋለ። መምህር ጌታቸው በቀለ።
ሚያዝያ 23 ቀን 2014 ዓ.ም በአዲስ አበባ ሀገረ ስብከት በደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ እንደተናገሩት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ሞትን አጥፍቶልናል። በክርስትና ሕይወታችን መስቀሉን በአንገታችን ማንጠልጠል ብቻ ሳይሆን በሕይወታችን መሸከም መቻል አለብን ብለዋል።
ገነት ለመግባትም አሁኑም የእኛ ምርጫ ነው። ስለዚህ ገነት ለመግባት የገነት በር ተከፍቶልናል በክርስቶስ ትንሣኤ። ክርስቶስ ሞትን አጥፍቶልናል፣ ደምስሶልናል። ስለዚህ እኛ አሁን በጎ ነገር መስራት፣ በክርስቶስ ማመን ብቻ፣ ክርስቲያን መሆን ብቻ አይደለም፣ ማህተም ማሰር ብቻ አይደለም። እኔ ክርስቲያን ነኝ፣ እኔ ኦርቶዶክስ ነኝ ለማለት ጥሩ ነው፣ ምልክታችን ነው፣ መለያችን ነው። ከዚያም በተጨማሪ መስቀሉንም እንጨምርበታል። እሱ ብቻ አይደለም፣ በአንገታችን ማንጠልጠል ብቻ ሳይሆን በሕይወታችን መሸከም መቻል ማለት በክርስትና ሃይማኖታችን የሚመጣብንን ፈተና ችግር ተቋቁመን ኋላ የምናገኘውን በትንሣኤ ክብር አስበን አሁን በትዕግስት መስቀሉን መሸከም መቻል አለብን። እንግዲህ እንዲህ የኖረ ክርስቲያን ገነት ተከፍቶለታል። ሞት አያስፈራውም። ብንሞትም በክርስቶስ ስላመንን በእኔ ያመነ ሕያው ይሆናል ብሏልና በገነት እንኖራለን። በአጠቃላይ ደግሞ በትንሣኤ ዘጉባኤ ደግሞ ከዓለም ፍጻሜ በኋላ ክርስቶስ ለፍርድ ሲመጣ ደግሞ ሁለቱም ቦታ ላይ የነበሩት ገነትም ሲኦልም የነበሩት ሁሉም የሰው ልጆች ይነሳሉ። ሞቶ የሚቀር አንድም የለም። ለክብርም ይሁን ለውርደት ይነሳል። አሁን ያለው ዛሬ የምናወራው ስለ ክርስቶስ ትንሣኤ ነው። ትንሣኤ ዘጉባኤ ደግሞ ከዓለም ፍጻሜ በኋላ ጠቅላላ የሞቱ ነፍሳት ከመጀመሪያው ሰው ጀምሮ ዓለም እስኪያልፍ ድረስ እስከ መጨረሻው ሰው ድረስ የሞተ ሁሉ ይነሳል። የኃጢአተኞች ነፍስም ከሲኦል ይመጣል፣ የጻድቃን ነፍሳትም ከገነት ይመጣና ሁለቱም እንደ ስራቸው በሲኦል የነበሩት ወደ ፍጻሜው መኖሪያቸው ወደ ገሃነመ እሳት፣ በገነት በደስታ ቦታ የነበሩት ደግሞ ለፍጻሜው ፍጹሙ ደስታ ወዳለበት ክርስቶስ ወዳለበት ወደ መንግስተ ሰማያት ይገባሉ። እግዚአብሔር እኛም የክብር ትንሣኤ ተነስተን በቀኙ ቆመን ከጻድቃኑ ጋር በመንግስቱ ለመገለጥ ያብቃል።
መልአከ አርያም አምደወርቅ ደሴ የቀጨኔ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪ እንደተናገሩት የቅዱስ ጊዮርጊስን በዓል ስናከብር እንደ ቅዱስ ጊዮርጊስ በተጋድሎ መጽናት እንደሚገባ አስረድተዋል።
ቅዱስ ጊዮርጊስ ከደረቁ መሬት ላይ ውሃ ፈለቀ። እኒያ ሰባው ነገስታት ግን በእምነት መኖር በእምነት መጽናት አልቻሉ። የተከበራችሁ ምዕመናን፣ ይህም ዘመን ዛሬ ሕያዋኑን ለማስተማር ከባድ የሆነበት ዘመን ነው። ከሕያዋኑ ይልቅ ሙታኑ ተነስተው ስለ ክርስቶስ አምላክነት ሲመሰክሩ፣ ሕያዋኑ ግን ቅዱስ ጊዮርጊስን ያሳድዱት ነበረ። የተከበራችሁ ምዕመናን፣ 7 ዓመት ከተጋደለ በኋላ የድል አክሊል የተቀዳጀበት፣ አንገቱን በሰይፍ ሲቆረጥ ውሃና ደም ከአንገቱ የፈለቀበት ዕለት ነው። የሰማዕቱን የቅዱስ ጊዮርጊስን በረከት በሁላችን ላይ ያሳደረበት። እንደ ቅዱስ ጊዮርጊስ እኛም በተጋድሎ ጸንተን በእምነት ጸንተን የድል አክሊል ለመቀዳጀት መበርታት ያስፈልጋል። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንሁን የሕይወትን አክሊል እሰጥሃለሁ ተብሎ ተጽፏል። ጊዮርጊስ እስከ ሞት ጸና፣ የክብር አክሊላትን ተቀዳጀ፣ ክብርን አገኘ። እኛም ሰማዕቱን ተከትለን ራሳችንን ክደን መስቀሉን ተሸክመን ስለ አምላካችን ስለ እግዚአብሔር ስለ ትንሣኤው መስክረን እንድንኖር የአምላካችን ፈቃዱ ይሁንልን።
ሰማዕቱ ቅዱስ ጊዮርጊስ 7 ዓመት ተጋድሎ የክብር አክሊል የተቀዳጀ መሆኑን የገለጹት ብፁዕነታቸው ዛሬም የሰማዕቱን የቅዱስ ጊዮርጊስን በዓል ስናከብር ስሙን ብቻ ሳይሆን ግብሩንም ልንከተል ይገባል ብለዋል።
ይኸው ዛሬ ቅዱስ ጊዮርጊስን ይሄን ነው የምናየው። በመጀመሪያ የራሱን ማን ራሱን ካደ፣ ስጋውን አሸነፈ፣ ተቆጣጠረ፣ ስጋው አላሸነፈው። ከዚያ በኋላ ደግሞ በሁለተኛ ደረጃ ዓለምን አሸነፋት፣ ናቃት። የዓለም ነገስታትን፣ ክህደቱን፣ ሀብቱን፣ ሌላው ብልጭልጭ ነገሩ፣ ምድራዊ ኃላፊ ነገር ሁሉ ናቀው፣ አሸነፈው። ከዛ በኋላ ግን የመጨረሻውን ኃይለኛ ዲያብሎስን ራሱን አሸነፈው። ስለዚህ ሶስቱንም ደረጃዎች ስላለፈ ክርስቶስ አምላኩ ክብሩን ገለጠለት። ሶስት ጊዜ እንግዲህ በ7 ዓመት ተጋድሎ ሶስት ጊዜ ተነሳ። በመጨረሻም የክብር አክሊል ተቀዳጀ። ዛሬ እንግዲህ ይህንን ነው እያከበርን ስንል እኛም የቅዱስ ጊዮርጊስ ልጆች ወልደ ጊዮርጊስ፣ ወለተ ጊዮርጊስ የምንባል ሁላችን ስሙ ብቻ ሳይሆን ግብሩንም እንድንከተል፣ ከስጋችን እንድንጋደል፣ ከዓለም ጋር ተጋድለን እንድናሸንፍ፣ ዲያብሎስንም ድል እንድንነሳው ነው። ይህንን ካደረግን የእግዚአብሔር መንግስት የኛ ነው።
በአዲስ አበባ ሀገረ ስብከት የደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳደር የሰራቸው የልማት ስራዎች በአርአያነት የሚጠቀስ መሆኑ ተገለጸ። መምህር ጌታቸው በቀለ ተጨማሪ አለው።
ሚያዝያ 23 ቀን 2014 ዓ.ም የደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን የልማት ስራዎችና ሊሰሩ የታቀዱ ፕሮጀክቶችን የተመለከቱት ብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ እንደተናገሩት የደብሩ አስተዳደር የሰራቸው የልማት ስራዎች ሊበረታታ እንደሚገባው ገልጸው ምዕመናንም ከአስተዳደሩ ጎን በመሆን የበኩላቸውን አስተዋጽኦ ሊያደርጉ ይገባል ብለዋል።
በዚህ ደብር ብዙ ልማታዊ ስራዎች እየተሰሩ እንደሆነ፣ ከዛም ባሻገር ሊሰሩ የታቀዱትን ፕሮጀክቶችን በአይናችን ሄደን ተባርኮ አይተናል። ይሄ ግቢ እንግዲህ ከተወሰነ ጊዜ በኋላ የዛሬ ዓመት ደግሞ በዚህ መልኩ ሳይሆን ደግፍ ይገባቸዋል። ይሄ የጋራ ቤታችን ስለሆነ ቤተ ክርስቲያን በጋራ ሁላችን የምንችለውን ነገር ከሀሳብ ጀምሮ የምናደርገው አስተዋጽኦ ራሱ ገንዘብ ነው። እንግዲህ ይህንን እንድታደርጉ ነው። በሌላ መልኩ ደግሞ በጣም ለቤተ ክርስቲያን ያላቸው ሰዎች ንገሩልን፣ አሳውቁን፣ አጨብጭቡልን ሳይሉ ልባቸው ያው ትንሣኤ ልቦና ስላላቸው፣ የተነሳ ልብ ስላላቸው መስጠት ይችላሉ። የሞተ ልብ ያላቸው ሰዎች ደግሞ ብር ተሸክመው ብሩ እንደው አብሯቸው እየሞተ ስራ አይሰሩም። ብራችንም እንዳይሞት፣ ብራችንም እንዲነሳ፣ እኛም እንድንነሳ ስራ እንስራበት ነው።
የደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ መጋቢ ሃይማኖት ኢሳያስ ቸርነት እንደተናገሩት ደብሩን በገቢ ራሱን ለማስቻል ያግዝ ዘንድ የተለያዩ የልማት ስራዎችን እየሰሩ እንደሆነ አስረድተዋል።
ይሄ ቦታ እንደምታውቁት ሰፊ ቦታ ያለው ግን ምንም ልማት ያልነበረበት የነበረ ነው። ግን ከተወሰነ ቀን ወደዚህ ከዚህ ቀደም ብፁዕ አባታችን አቡነ መልከ ጼዴቅ መጥተው 52 ሱቅ ወደ 60 መጋዘን መርቀው የቤተ ክርስቲያኑ ችግር እንደተወገደና ቤተ ክርስቲያኑ በአግባቡ እየተገለገለ እንዳለ፣ አሁን ደግሞ ብፁዕ አባታችን ቡራኬዎት ይድረሰንና ከዚያ በወዲህ ደግሞ ወደ 15 መጋዘን ወደ 10 ሱቅ እንደገና አከራይተን የቤተ ክርስቲያኗን ልማት እያሳደግን እንገኛለን ማለት ነው። ይሁን እንጂ ቦታው በጣም የፈተና ቦታ ነው። ሰፊ መሬት ስላለው ሁሉም አይኑ ያለ እዚህ ላይ ነው። ግማሹ ተነስቶ መጥቶ አትክልት ተልተን ጎመን ዘርተን እንብላ ይላል። ግማሹ መጥቶ ኪራይ ይሰጠኝልና ወደ ክደት ይገባል። ግማሹ ደግሞ ጨርሶ የኔ ነው ይሄ ቦታ ብሎ ፍርድ ቤት ከሶ ያንገላታናል። ግን በእግዚአብሔር ኃይል በቅዱስ ጊዮርጊስ ተራዳይነት ችለን መክተን ዛሬ ደርሰናል። ለዚህ ያደረሰን አምላካችን ክብርና ምስጋና ይግባው።
የደብሩ ሰበካ ጉባኤ ምክትል ሊቀመንበር በኩረ ትጉሃን አንዱ ዓለም ኃይሉ በደብሩ የተለያዩ የልማት ስራዎች እየተሰሩ መሆኑን ገልጸው በቀጣይም ሊሰሩ ከታሰቡ ፕሮጀክቶች አንዱ ቅጽረ ግቢውን የማስዋብ ስራ መሆኑን አስረድተዋል።
የዚህ የቅጽረ ግቢውን የማስዋብና በፕላን የመስራት ስራ ለረጅም ጊዜ ብዙ ስንደክምበት ስናስብበት የነበረውን ዛሬ በልጆቻችን ፕላኑ ንድፉ ተሰርቶ ዛሬ በብፁዕ አባታችን ተባርኮ የፕሮጀክቱን በይፋ መጀመር የምናበስርበት ዕለት ስለሆነ ለዚህም ደስታ ይሰማናል። ዲዛይኑ ላይ ባለው መልክ መሬት ላይ ለማስቀመጥ እንተጋለን። ይህን ግን ስናደርግ ብቻችንን አይደለም፣ ሁላችንም እና እዚህ ያላችሁትን በየቤቱም ያሉትን ምዕመናን ይዘን ነው። ለዚህ ደግሞ እስካሁንም ይሄን ቤተክርስቲያን የሰራ፣ ይሄን ቤተክርስቲያን ያደራጀ ምዕመን ይሄንን ስራ ያቅተዋል ብለን አናስብም። ይሄንን ደግሞ እንደምናደርግ በእግዚአብሔር ፊት ቃል የምንገባበት ቀን ስለሆነ ይሄንን አደራ ለማለት ነው።
የሰማዕቱ የቅዱስ ጊዮርጊስ በዓለ ዕረፍት መታሰቢያ በቦሌ ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተ ክርስቲያን ተከብሯል። እማሆይ አርሴማ ጸጋ ዘአብ ከስፍራው ተገኝተው ተከታትለውታል። እንደሚከተለው ይቀርባል።
የሰማዕቱ የቅዱስ ጊዮርጊስ በዓለ ዕረፍት ሚያዝያ 23 ቀን 2014 ዓ.ም በቦሌ ሰሚት ምስራቀ ፀሐይ ቅዱስ ጊዮርጊስና ቅድስት አርሴማ ቤተክርስቲያን ተከብሮ ውሏል። በዕለቱም ከአዲስ አበባ ሀገረ ስብከት የመጡ የየመምሪያው ኃላፊዎች እንዲሁም ከወረዳ ቤተ ክህነትና ልዩ ልዩ ሰራተኞች እንዲሁም የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት መዘምራንና በርካታ ምእመናን ተገኝተዋል። በክብረ በዓሉ ላይም የደብሩ ዋና አስተዳዳሪ የሆኑ መላከ ሰላም ተክሌ አባታዊ መልእክት ያስተላለፉ ሲሆን በመላከ ብርሃን ሩፋኤልና በመጋቤ ሐዲስ መምህር ኤፍሬም ትምህርተ ወንጌልን ተሰጥቷል።
ምእመናን፣ ያለንበት ሰዓት ሀገራዊ ሁኔታው የቤተ ክርስቲያን ፈተናዋ የምታውቁት ነው። አባቶቻችን እንደነገሩን በፈተና ነው የመጣችው፣ ያለችውም በፈተና ነው፣ የምትቀጥለውም በፈተና ነው። የሰው ልጅ ሊበድል ይችላል፣ ሊያጠፋ ይችላል። ይቺ ቅድስት ቤተ ክርስቲያን ግን እኔና እናንተ ከፈጣሪያችን ጋር የምንገናኝባት፣ የምናስቀድስባት፣ ስጋ ወደሙ የምንቀበልባት፣ ስንሞት በክብር የምንሸኝባት፣ እያለን የእግዚአብሔርን ቃል የምንሰማባት ቤተ ክርስቲያን ነች።
በዚህ ዕለት የምናስበው ታላቁ ሰማዕት ቅዱስ ጊዮርጊስ ኮከበ ልዳ 7 ዓመት የተጋደለበትን እንዲህ በማለት ይገልጹታል። ዘኢተአምር ድካመ፣ ድካም የማታውቅ 7 ዓመት ሙሉ ወጥተ ወርደ፣ የቅዱስ ጊዮርጊስ መልክ ደራሲው ሲያመሰግነው ማለት ነው። እነሆ በሰባተኛ ዓመቱ ግን ያ የተገባለት ቃል ኪዳን ስለነበረ እግዚአብሔር ከሞት እያስነሳው እየተጋደለ፣ ከሞት እያስነሳው እየተጋደለ ኑሮ በሰባተኛው ዓመት ሚያዝያ 23 ቀን እርሱ በሰማዕትነት ያረፈበትን ዕለት እግዚአብሔር ቃል ኪዳን ሰጥቶት መታሰቢያውን ያደረገ፣ ህንጻ ቤተክርስቲያኑን የሰራ፣ በእርሱ ስም የመጸወተ፣ በእርሱ አማላጅነት ያመነ በሙሉ መንግስተ ሰማያትን እንደሚወርስ፣ ተስፋ መንግስተ ሰማያትን እንደሚያገኝ ቃል ተገብቶለት በዚህ ዕለት በሰማዕትነት ያረፈበትን መታሰቢያ እናስባለን ማለት ነው።
በሰማዕትነት የምንጠራው ታላቁ ሰማዕት ቅዱስ ጊዮርጊስ በአላውያን ከሃዲያን ነገስታትና መናፍቃን በነዱድያኖስ በተቃጣበት፣ እሱ ግን ለሰማዕትነት በተዘጋጀበት፣ እነሆ ዓለም ሰዎችን ለፈተና አሳልፋ ለመስጠት በተዘጋጀችበት በአሰቃቂ ሁኔታ እንደ ፈረስ በአፉ ልጓም አስገብተው የብረት መዝጊያ ሰርተው እግሩን በውስጡ በመቀርቀር አንዱ ወደፊት አንዱ ወደ ኋላ በማድረግ በአንገቱ ላይ ገመድ አስገብተው በሰይፍ የቀሉበት ቀን ነው። ዛሬ ብዙ ሰማዕታት ተፈጥረዋል። ዛሬ ብዙ ገዳዮች ተነስተዋል። ዛሬ የምንሰማውና የምናየው አስገዳጅ ኃይል እየገጠመን ነው። ነጋ ለኪዳን መሸ ለቁርባን አምልኮተ እግዚአብሔር የተፈጸመበት የጽላቱ የቃል ኪዳኑ ማደሪያ የሆነች ቤተ ክርስቲያን ትላንትና ወንዶች በ40 ቀን ሴቶች በ80 ቀን የመንፈስ ቅዱስ ልጅነትን የተቀበላችሁባት፣ በምግባር በሃይማኖት ታንጻችሁ ያደጋችሁባት፣ ለአቅመ አዳም ስትደርሱ ብዙ ተባዙ ምድርን ሙሏት ያለውን አምላካዊ በረከት የተካፈላችሁባት፣ በቅዱስ ሥጋው በክቡር ደሙ በሥርዓተ ተክሊል ከብራችሁ የተጋባችሁባት፣ በንስሐ ሳሙና ከኃጢአት እድፍ ተላቃችሁ እነሆ የእግዚአብሔርን ዘላለማዊ ክብርና መንግሥት ለመውረስ የምትሽቀዳደሙባት፣ ብታርፉ ተስፋ ትንሣኤ ሙታንን የምትጠባበቁባት ቤተ ክርስቲያን እንደ ማገዶ እንጨት እየነደደች ነው። ዛሬ ክርስቲያኖች እየታረዱ ነው። ክርስቲያኖች እየተቃጠሉ ነው። እንደ ቅዱስ ጊዮርጊስ እንደነ ቅዱስ እስጢፋኖስ በድንጋይ ያውም በአሰቃቂ ሁኔታ ተጨፍጭፈው እየተገደሉ ነው። ይሄ የሚደረገው ኢትዮጵያ ውስጥ ነው።
በተጨማሪም በቤተ ክርስቲያኑ ዙሪያ ላይ እየተከናወኑ ያሉ ልማታዊ እንቅስቃሴዎችን በተመለከተ ሪፖርት ቀርቧል።
ታወቀው ህንፃ ቤተክርስቲያናችን በወቅቱ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በነበሩት ብፁዕ አቡነ ሳሙኤል የመሰረት ድንጋይ ተቀምጦለት መስከረም 2010 ዓ.ም ጀምሮ በመገንባት ላይ ይገኛል። ህንፃ ቤተክርስቲያኑ በወቅቱ በነበረው ዋጋ 50 ሚሊዮን ብር ተገምቶ የተጀመረ ቢሆንም ይህ ህንፃ ቤተክርስቲያን የተደረገለትን የዲዛይን ክለሳ አካቶ አሁን ባለው ዋጋ ግምት ከ100 ሚሊዮን ብር በላይ እንደሚፈጅ ተተምኗል። ከዚህ ተግባር ውስጥ እስከ 2013 ዓ.ም መጨረሻ ድረስ ባለው ጊዜ የአጠቃላይ ስራውን 32% አጠናቋል። ይህም የተከናወነው ተግባር የተሰራው በአትራፊ ተቋራጭ ያልተከናወነ በመሆኑና የዲዛይኑን ክለሳን ጨምሮ ግንባታውም ሆነ የክትትል ስራው በቤተክርስቲያናችን ባለሙያ ልጆች በነፃና በትንሽ ወጪ የተከናወነ በመሆኑ 16 ሚሊዮን ብር የሚገመተው የተከናወነው ተግባር በገንዘብ ከ8 ሚሊዮን ብር ባልበለጠ ወጪ ነው ይህ ህንፃ የተገነባው። ይህም የሚያሳየው በኦዲት ሪፖርቱም እንደተረጋገጠው ስራው ከተጀመረ ጀምሮ እያንዳንዱ ምዕመን የለገሰውን ገንዘብም ሆነ ቁሳቁስ በጥንቃቄ ለሚገባው ስራና አገልግሎት ብቻ በመዋሉ ነው።
በመጨረሻም በደብሩ ሊቃውንትና የሰንበት ትምህርት ቤት መዘምራን መዝሙር እንዲሁም ወረብ ቀርቦ የበዓሉ ፍጻሜ ሆኗል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ለተጠናከረው ዜና እማሆይ አርሴማ ጸጋዘአብ ከቦሌ ሰሚት ቅዱስ ጊዮርጊስ ቤተክርስቲያን አዲስ አበባ።
የመካነ ሰማዕት ቅዱስ ቂርቆስ ሕንፃ ቤተ ክርስቲያን እድሳት ተጠናቆ ለአገልግሎት በቃ። ተጨማሪ አለን።
ጥንታዊው የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በ1899 ዓ.ም በዳግማዊ አጼ ሚኒሊክ የመጀመሪያ ህንጻ ቤተ ክርስቲያን ተመስርቶ ህዳር 15 ቀን 1900 ዓ.ም በአቡነ ማትያስ ግብጻዊ ተባርኮ ቅዳሴ ቤቱ እንደተከበረ ይነገራል። ታዲያ ለብዙ ዘመናት አገልግሎት ሲሰጥ ቆይቶ ከእድሜ ብዛት ለመንፈሳዊ አገልግሎት ምቹ ሆኖ ስላልተገኘ እድሳት እንዲደረግለት በታቀደው መሰረት በአጭር ጊዜ ተጠናቆ ሚያዝያ 22 ቀን 2014 ዓ.ም በብፁዕ አቡነ መልከ ጼዴቅ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ እና የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆኑት ሊቀ ጉባኤ አባ ተክለ ሃይማኖት እንዲሁም መልአከ ፀሐይ አባ ኃይለ መለኮት ይሄይስ የልደታ ቂርቆስና አዲስ ክፍለ ከተማ ጽሕፈት ቤት ዋና ስራ አስኪያጅ፣ የገዳማትና አድባራት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ ምዕመናንና የሰንበት ትምህርት ቤት ወጣቶች በተገኙበት ተባርኳል። ቤተ ክርስቲያኑ የውስጥና የውጭ እድሳት ተደርጎለት መጠናቀቁንም መልአከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ አክለው ገልጸዋል።
በዚህ አካባቢ ያሉ ማህበረ ካህናት፣ የሰንበት ትምህርት ቤት አባላት እንዲሁም መላው ሕዝበ ክርስቲያን በሰላም በፍቅር በመተባበር የሚያገለግል ሰላማዊ ሕዝብ፣ ሃይማኖቱን የሚወድ ለሃይማኖቱ የሚሞት መሆኑ የታወቀ ነው። ዛሬ ለዚህ የበቃውን እድሳት በአጭር ጊዜ ተነጋግረን ብዙ ጊዜ ሳንወጣ ሳንወርድ ሕዝበ ክርስቲያኑ በከፍተኛ ደረጃ በመተባበር ሙያው፣ ገንዘቡ፣ እውቀቱ እዚሁ ሆኖ ሁለት አጀንዳዎችን ይዘን ነው የጀመርነው። አንደኛው የሥላሴ ሕንፃ ጾሙን ስንጀምር እሁድ ጧት ጧት ማንኛውም ሕዝበ ክርስቲያን ቁርሱን ለነዳያን እንዲያደርግ በመወሰን ከ700 ሺህ ብር በላይ ወጪ ተደርጎ የቅዳም ስዑር ዕለት የሚረዳቸው ላጡ ለድሃዎች፣ ለምስኪኖች እዚሁ በታላቁ አውደ ምሕረት ስብከተ ወንጌል በተግባር በሚል በማቴሪያል፣ በቁስ፣ በገንዘብ ድጋፍ ያደረገ ታላቅ ሕዝብ ነው። ሁለተኛውን ደግሞ ይህንን ታላቁን ቤተ ክርስቲያን ታሪካዊ ቤተ ክርስቲያን ነው። ከ5.5 ሚሊዮን ብር በላይ ወጪ በማድረግ ነው ዛሬ ለእድሳት የበቃው የቤተ ክርስቲያን ማለት ነው።
በመቀጠልም በቤተ ክርስቲያኑ እድሳት የቴክኒክ ክፍሉና የአካባቢው ምዕመናን አስተዋጽኦ የጎላ እንደነበርም ተጠቅሷል።
ለዚህ የበቃንበት ዋና ዓላማ የዚህ የአጥቢያው ማህበረ ካህናት፣ የሰንበት ትምህርት ቤት አባላትና መላው ሕዝበ ክርስቲያን በታላቅ ፍቅር በትህትና የሚያገለግል ሕዝብ ነው። ይህንን ታላቅ ቤተ ክርስቲያን በማርጀቱ ምክንያት ለማደስ ስንንቀሳቀስ ኢንጂነሮቹ እዚሁ በሰንበት ትምህርት ቤት የበቀሉ ያደጉ፣ አሁንም በዋና በወሳኝ ቦታ ሀገሪቱን እያገለገሉ ያሉ፣ ቤተ ክርስቲያኗን ስንሰራ ከመጀመሪያው ጊዜ ጀምሮ በማጥናት ለዚህ ሲበቃ ያለምንም ወጪ በባዶ በነፃ የቅድስት ቤተ ክርስቲያንን ስራ በማስቀደም በመከታተል ጥራቱን በጠበቀ መልኩ እንዲታደስ ያገለገሉ ናቸው። ለእነሱም ታላቅ ምስጋና እንድታቀርቡ እጠይቃለሁ።
ለቤተ ክርስቲያን ለመደገፍ በጣም ቀናይ ናቸው የዚህ አካባቢ ሰዎችና ለቤተ ክርስቲያናቸው እንደ አቅማቸው አይደለም፣ እንደ ኑሮ ውድነት አይደለም። ያው እንዳልኩሽ በ2 እና 3 ወር ጊዜ ውስጥ 5 ሚሊዮን አካባቢ generate አድርጎ ይሄን ስራ መስራት ትልቅ ነገር ነውና ከቂርቆስም ራቅ ያሉ ሰዎች አስተባብረን የተሰራበት ነውና ምእመኑ ደስ ብሎት መቅደሱ እንዲታደስለት ያደረገበት ወቅት ነው። እጅግ ደስተኛ ነው።
እንዲሁም በምረቃ ስነ ስርዓቱ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የሆኑት ሊቀ ጉባኤ አባ ተክለ ሃይማኖት ስም በተጠራበት ቦታ ቸነፈር አይድረስለት በሚል ኃይለ ቃል ከገድለ ቅዱስ ቂርቆስ መነሻ በማድረግ ያስተማሩ ሲሆን፣
ሀበ ተጸውዐ ስምከ ወሀበ ተሐንጸ መርጡልከ ኢይምጻእ ሞተ ላህም ወኢይኩን ሕጸተ ማይ ኢብድብድ ወኢአባረ እክል። ስምህ በተጠራበት ቦታ ያንተም ቤተ መቅደስ በታነጸበት ቦታ የላሞች ሞት አይምጣ፣ እንደዚሁም የውሃ መጉደል አይሁን፣ እንደ ዋግ ያሉ ሁሉ አይድረሱበት ብሎ እግዚአብሔር አምላካችን ለቅዱስ ቂርቆስ ቃል ኪዳን እንደሰጠ ቃል እንደገባ ገድለ ቂርቆስ የሚያስረዳውና ቅዱስ ያሬድም በድጓው ያዜመው የጸለየው ነው። ይህ ቤተ መቅደስ የቅዱስ ቂርቆስ ቢባልና የቅዱስ ቂርቆስ ጽላት እዚህ ከተማ ቢገባ ለዚህ ከተማ በረከትና እንስሳቱም ረሃቡም ጥማቱም ርዛቱም እንዳይኖር የሰማዕቱ ቃል ኪዳን ይረዳል ብለው የሰሩት ነውና የታደሉ ሰዎች እንዲህ ሰርተው ለትውልድ ቤተ መቅደስን ያስረክባሉ። ከነሱ የተረከብነውን ቤተ መቅደስ ጠብቀን ለመኖር ነው ይሄን ያደሳችሁት። ይሄን ጊዜ የፈቀደላችሁ እግዚአብሔር የተመሰገነ ይሁን።
በመጨረሻም ብፁዕ አቡነ መልከ ጼዴቅ ትምህርት መመሪያና ቃለ ምዕዳን ሰጥቷል።
ዛሬ ያወራን እያከበርን ያለነው ስለ ቤተ መቅደስ መታደስ ነው። ነገር ግን እኛ ደግሞ እንዳንፈርስ ራሳችን ጥንቃቄ እንድናደርግ ነው። የእግዚአብሔር ማደሪያ የሆነው በአርአያ ሥላሴ የተፈጠረው ክቡሩ ሰው ራሱ እየፈረሰ ቤተ መቅደስን ብቻ በገንዘቡ፣ በጉልበቱ፣ በእውቀቱ ቢያድስ ዋጋ የለውም። መጠገኑ ሌላውም ሌላው መታደሱ ብቻ ሳይሆን በውስጡ የሚገለገለውና የሚያገለግለው አገልጋይ የታደሰ፣ የታነጸ፣ የተገነባ ከሆነ ይህች ዓለም ምን ጊዜ ማንም ቢያፈርሳት የእግዚአብሔር ልጆች ሁልጊዜ ጸንተው ይኖራሉ። በልባችን መታደስ ተለውጠን ይህንን ዓለም አሸንፈን የሚመጣውን በሰማያዊው እግዚአብሔር ያዘጋጀልን ቤተ መቅደስ ውስጥ ገብተን ከቅዱሳን ጋር ለመኖር የአምላካችሁን ቸርነቱ ከሁላችንም ጋር ይሁን።
በመጨረሻም በቤተ ክርስቲያኑ እድሳት ላይ በተለያዩ ዘርፍ ትልቅ ድርሻ ለነበራቸው ምዕመናንና የደብሩ አስተዳዳሪ ሽልማት ተበርክቶላቸዋል።
ወጣቱ ትውልድ በአንድነት ሆኖ ቤተ ክርስቲያን ሊጠብቅ እንደሚገባ ተገለጸ። ሰላም አምባዬ ተጨማሪ አላት።
ሚያዝያ 23 ቀን 2014 ዓ.ም የመካነ ሰማዕት ቅዱስ ቂርቆስ ህንፃ ቤተ ክርስቲያን እድሳቱ ተጠናቆ ቅዳሴ ቤቱ ተከብሯል። በዕለቱ የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አስተዳዳሪ የሆኑት ክቡር መልአከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ ኦርቶዶክሳውያን ልጆች በህብረት ቤተ ክርስቲያንን ሊጠብቁ እንደሚገባ መልእክታቸውን አስተላልፈዋል።
ቤተ ክርስቲያንን የማፍረስ፣ የማዳከም፣ ለቤተ ክርስቲያናችን ሌላ መጥፎ ገጽታ በመስጠት የተጠመዱ አካላት ያንን በማድረጋቸው ጊዜያዊ ጥቅም የሚያገኙ የሚመስላቸው ብዙዎች እንዳሉ ይታወቃል። ይሄው ህዝብ የሚሰማውን ጉዳይ እያስነሱ ህዝብን እያለያዩ እያደባደቡ የስጋዊ ፍላጎታቸውን ማሟላት ነው እና ሌላው ወጣት ሊነቃ ያስፈልገዋል። በአሁኑ ጊዜ ጠላቶቻችን በተለያየ አቅጣጫ ነው እየሄዱ ያሉ። በቂ ትምህርት ሰጥተውናል። አሁን ያልገባን ነገር የለም። ከዚህ በኋላ ግን ተግባብተን ተደማምጠን ተስማምተን በዚህ አጥቢያ ብቻ ሳይሆን በአጠቃላይ በመላ ኢትዮጵያም ከዛ ውጭ ያሉ ምእመናን ኦርቶዶክሳውያን በህብረት አንድ ሆነን አካሄዳችንን መቀየር ይኖርብናል። ከዚህ በኋላ ትዕግስት አስፈላጊ ቢሆንም የምንታገስበት መንገድ ግን ሊለይ ያስፈልገዋል እና በመናበብ አንድ ሆነን ቤተክርስቲያናችን መጠበቅና አስፈላጊ ከሆነ መስዋዕትነት መክፈል ነው። ያስተማርነውን በተግባር ማሳየት ግድ ይለናል። አሁን የምናከብራቸው የምናደንቃቸው በጊዜ የነበረውን ችግሩን በአግባቡ ስለተወጡ ነው። እኛም አሁን በተለይ ወጣቱ እንዳይታለል ሁሉም ነገር ይቀራል። ሁሉም ነገር ስለሚቀር የማትቀረዋን ቅድስት ቤተ ክርስቲያን ልዩ ጸጋ ያላት ናት። ማጽደቅ ብቻ አይደለም፣ ሌላም ብቻ አይደለም። ዛሬም እንኳን አድርጋ የያዘችን ቅድስት ቤተ ክርስቲያን ናት። በጣም ደስ የሚል ጸጋ ዛሬ በምድር ላይ የሌለ ጸጋ ያላት የእኛ ቤተ ክርስቲያን ናት። እናትነቷ እንደ ዶሮ ልጆቿን በክንፏ ታቅፋ የያዘች ቅድስት ቤተ ክርስቲያን ናትና ወጣቱ ከዚህ ተምሮ ቤተ ክርስቲያኑን ሊጠብቅ ይገባል የሚል መልእክት ነው ያለው።
በተጨማሪ ወጣቶች ባላቸው እውቀትና ጉልበት ቤተ ክርስቲያንን ሊያገለግሉ እንደሚገባ በቤተ ክርስቲያኑ እድሳት ምረቃ ላይ ተገኝተን ያነጋገርናቸው ምዕመናን ሀሳባቸውን እንደሚከተለው ገልጸዋል።
ቤተክርስቲያን መስቀል ላይ ነው ያለችው ማለት ይቻላል እና ወጣቱን መበርታት ይጠበቅበታል። እንደኛ ካለን ቤተክርስቲያን ውስጥ መዋቅር ውስጥ ካለነው መማርም ካለበት ቤተክርስቲያን ውስጥ ታቅፎ መቆየት እንደሚገባም አንድ ነገር አለ። ሁለተኛ ደግሞ ብዙ የተማሩ ክርስቲያን ወንድሞች አሉን ኦርቶዶክሳውያን የሆኑ፣ እነሱም ወደ ቤተክርስቲያን መጥተው ቤተክርስቲያን የሚጠብቁበትም አንድ ላይ መሆን ያለብን ጊዜ ላይ ያለ ነውና ተሰባስበን መቆየት የሚገባንም ጊዜ ነው ያለ ነው ማለት እችላለሁ።
አስተዋጽኦ አባቶቻችን ለሀገር ያበረከቱትን አስተዋጽኦ ዞር ብለን ብናይ ያለ ቤተክርስቲያን እቺ ሀገር ምን ትሆናለች የሚለው ነው። እንግዲህ እለት እለት የአባቶቻችንን እጹብ ድንቅ እያለን የምንውለው ያንን የሚተካው ደግሞ አሁን ያለው ወጣት ነውና ያንን በቅብብሎች ነው የሚቀጥለውና የሆነ ቦታ ላይ ይሄ ቅብብሎች ቀረ ማለት አገር ወዴት ነው የምትሄደው የሚለው እለት እለት የሚያሳስበንና የሚያስጨንቀን ነው። ስለዚህ አሁን ወደ ቤቱ ልንሰበሰብ ይገባል። ለሀገር ልንተርፍ ይገባል። ከሌሎች የሃይማኖት ተቋማቶች ጋር ራሱ የምንነጋገርበት ጊዜ ራሱ የለንም። የምንሰራው ስለ ሀገር በርካታ ጉዳዮች አሉ። በሌላ ባልባሌ ቦታ ቁጭ ብለን የምናሳልፈው ጊዜ የለም። ለሀገር ለቤተክርስቲያን የምንሰራው በርካታ ነገር አለና እንምጣ። በረከቱ ሰፊ ነው። እውቀቱ ሰፊ ነው። ከእጁ ካለ በረከት ከቤቱ እንጠግባለንና እዚህ ያለ በረከት እዚህ ያለ ነገር ሁሉን ነገር የሚያስንቅ ሁሉን ነገር የሚያስረሳ ነውና ትልቅ ወቅት ላይ ነን። ትልቅ ጊዜ ላይ ነን። ከምንም ከምንም በላይ አገር ትፈልገናለች። ቤተክርስቲያን ትፈልገናለች። አገርና ቤተክርስቲያን እንዲህ ባለው ሁኔታ እየፈለገችን እኛ ግን ያንን ጥሪ ተቀብለን አለማስተናገድ ደግሞ የታሪክም የእውቀትም የማንነትም ወቀሳ ነውና የሚደርሰን። ወጣት ወንድሞቼ፣ ወጣት እህቶቼ አደራ ማለት የምፈልገው ማስተላለፍ የምፈልገው በእግዚአብሔር ታላቅ ትህትና ውስጥ ሆኜ እውነት የምናባክነው ጊዜ አንድም ሳይኖር ወደ ቤታችን እንከተት፣ ወደ ቤታችን እንሰብሰብ።
ዜናዎቻችን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።